ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ ብሔሩት ላላችሁ እህት ወንድሞቼ እግዚአብሔር አምላክ ከእናንተ ጋር ይሁን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ እያልኩኝ የዛሬ ቪዲዮ ሲጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ሀሳብ አስተያየታችሁን በ comment እንሰጡኝ እያልኩኝ እንግዲህ እንደምታዩት እቺ mic እዚህ ጋር ሳረጋት ጭራሽ አትሰማም። እንደዚህ ይዞም ደግሞ ትንሽ ይጨንቃል። ለማንኛውም እንግዲህ ምንም ማድረግ አልችልም፣ ከምንም ይሻላል። ምንድነው እንግዲህ ዛሬ ሁለት ሀሳቦች ይዤ መጥቻለሁ። እስከ መጨረሻ አብራችሁ ቆዩ። የመጀመሪያው ግን በጣም ያዘንኩበት የሰው ልጅ በዚህ ልክ ምን አደረገ ማለት ምንድን ነው ክፋት በዚህ ልክ ምን ይሰራል እንድል ያደረገኝ ቪዲዮ ነው። እሱ ምንድነው የልጅ ቶፊቅ ጉዳይ ነው። ልጅ ቶፊቅ እንግዲህ ዛሬ በሰራው ቪዲዮ ቻናሌን ለማዘጋት ሪፖርት አድርገውብኛል፣ የመጨረሻ ማስጠንቀቂያ ነው ያለኝ እያለ ነው። እኔ የምለው ግን ዩቲዩብ ህጉ ተቀያየረ እንዴ? እኔ ይሄ ነገር እስኪ እንድትመልሱልኝ እፈልጋለሁኝ። ማለት ዝም ብለው ሪፖርት ስላረጉ ብቻ ማስጠንቀቂያ፣ ዝም ብለው ሪፖርት ስላረጉ ብቻ ማዘጋት ተጀመረ እንደ ቲክቶክ? ይሄ ነገር ግልጽ ስላልሆነልኝ፣ ምክንያቱም ዩቲዩብ እኔ እስከማውቀው ድረስ እያንዳንዱ ቪዲዮዎቹን ገምግሞ ነው ማስጠንቀቂያ ሊሰጥ የሚችለው እንጂ በዚህ ልክ በማንኛውም ባገኘው በጥላቻ ሰዎች በጥላቻ ተነስተው ብቻ ሪፖርት በሚያደርጉት የሚዘጋ ከሆነ company ው ራሱን እንደገና ሊመረምር ይገባል ብዬ አስባለሁ። ይሄ ነገር ተገቢ ነው ብዬ አላስብም። እና እኔ ልጅ ቶፊቅ ከፍቶኛል፣ ከሶፊ ጋር በመለያየታቸው አዝናለሁ። ግን በሁለቱ መካከል ያለውን ነገር እነሱና ፈጣሪ ናቸው የሚያውቁት ከማንኛችንም በላይ ማለት ነው። በዙሪያው ካሉ ሰዎችም ጭምር በይበልጥ የሚያውቀው እግዚአብሔር ፈጣሪያቸውን እነሱ ሁለቱ ናቸው የሚያውቁት ያለባቸውን ችግር። ሰው ይገናኛል፣ ይለያያል። እንኳን አይደለም በአካል ኖሮ ቀርቶ በሞትም ይለያያል የሰው ልጅ። እና እስከዚህ ድረስ ይሄን ቻናል ይሄ ልጅ እዚህ ቦታ ለማድረስ እኛ ዩቲዩበሮች፣ በእርግጠኛ ዩቲዩበሮች ናቸው ይሄን የምታደርጉት ማለት ነው። እኛ ዩቲዩበሮች እናውቀዋለን ልፋቱን፣ ድካሙን። በቃ በተለይ እንደኔ አይነት በደንብ ይረዳዋል። ለዩቲዩብ ብዙ እስከ ህይወቱ ድረስ መስዋዕት የከፈለ ሰው ሊኖር ስለሚችል ማለት ነው። ስለዚህ ዝም ብሎ ያገኘው subscribe አይደለም ይሄ ልጅ፣ ወይ ዝም ብሎ እዚህ ጋር የደረሰበት ነገር የለም። በጣም ብዙ ደክሞበታል፣ በጣም ብዙ ለፍቶበታል። ስለዚህ ለምንድን ነው እኛ የሰው ልጅ በዚህ ልክ መጨካከን የፈለግነው? ለምንድን ነው በዚህ ልክ ለሰው ክፋትን የምንመኘው? እንዴ ሲሆን እኮ ፈጣሪ ላደለው እኮ እንዲስማሙ የራሱን ጥረት የሰው ልጅ ያደርጋል። ካልሆነም ደግሞ ቢያንስ በመልካም ነገር እንዲለያዩ በእህትነት በወንድምነት እንዲቀጥሉ ያደርጋል እንጂ የዚህን ያክል ክፋት እኔ እንጃ በጣም ነው የማፍረው። እውነት እኔ በጣም እንደዚህ ባደረጋችሁ ሰዎች በጣም አዝናለሁ። በጣም ነው የማፍርባችሁ። መሆንም የለበትም ሲጀምር ማለት ነው። እንግዲህ ቪዲዮ share እያደረጋችሁለት ቻናሉ እንዲነሳ አድርጉት ማለት ነው። እንዲሁም ፍቅር ራሱ ዩቲዩብ ቻናሏ በአደጋ ላይ ነው፣ አንዳንድ ነገሮች ገጥመውታል እና ቪዲዮ እየታየላት አይደለም ብሎ ፍቅር ፉፉ ትናንትና ሲናገር ነበር። እሷ ምናልባት እንግዲህ በመሀል በመሀል ታስገባቸው ዘፈኖች ስላሉ እነሱ ሊይዙባት ይችላሉ። በነገራችን ላይ መንፈሳዊ ስራ እየሰራችሁ መዝሙር፣ ስብከት እየሰራችሁ የእኛ ልጆች copyright እና strike ወይም claim በቪዲዮዋችሁ የምታስልኩ በጣም ታሳፍራላችሁ። ምክንያቱም እኔም እንግዲህ ይህን ሰሞኑን ስለገጠመኝ ነው ዝም ብዬ ከቲክቶክ ድል በቀራንዮ ድል በጎልጎታ የሚለውን ትናንትና እንትን ባለው ላይ ዛሬ አዲስ በሰራው ቪዲዮ ላይ ከፊት እንደው እንኳን አደረሳችሁ ለማለት አብሬ ቪዲዮ የሰራሁትን አስገብቼው copyright አለኝ ማለት ነው። በቀደም ደግሞ እንደዚሁ አንዱ claim ያዘ ማለት ነው። በዚህም በዚህ ነው ቻናል በነገራችን ላይ የሚረገጠው ወደታች። እና ለምን አንቺ ሰው ቪዲዮ ተሳስገቢያለሽ ለምን ደስ ትላለሽ ልትሉ ትችላላችሁ። እውነት ነው፣ ስህተት ነው። ግን ደግሞ 30 ሰከንድ ራሱ አልሞላም። አሁን የዛሬው ከሚኮ ጋር ነው duet አድርጌው ማለት ነው። የእሱ ድምፅ ነው አብዛኛው። አጠቃላይ 30 ሰከንድ ነው የሚገርማችሁ ማለት ነው። ግን እስከዚህ ድረስ ለምን ክፋት እንማራለን እንዴ? ለስሙ መንፈሳዊ ስራ አይደል እንዴ ይሄ ነገር ሲጀምር ባይላክስ? Okay ሙሉ መዝሙሩን የሚጠቀም ከሆነ አዎ ሰው የለፋበት ነው የደከመበት ነው። ያ ሰውዬ ብዙ ወጪ አውጥቶበታል። እኔ ያወጣሁበትን መጠቀም እስካለብኝ ድረስ ብሎ ሊልክ ይችላል። እንደዚህ ቅንጥብጣቢዋ ግን ታሳፍራላችሁ። ልቦና ይስጣችሁ የኛም ልጆች ብትሆኑ ማለት ነው። ከዚህ በፊት ዘማሪ ቸርነት እንደዚሁ የእሱ ደግሞ ጭራሽ የባሰ ነው።
መጥቶ እኛ ጋር ደብረ ብርሃን መጥቶ ጉባኤውን ቀርጬ ነው እንግዲህ አስቡት። ድምፁን ይሁን በራሱ ቻናል ስለተለቀቀ ይሁን አላውቅም የላከበት ማለት ነው። በራሴ ስልክ የቀረጽኩትን እንግዲህ ተገትሬ ስንት ሰዓት ሙሉ የቀረጽኩትን copyright ተባልኩኝ ማለት ነው። እና እንደዚህ የምታደርጉ እኔ ይሄ ያሳፍራል፣ መሆንም የለበት። ሲጀመር ከኛ ከተዋህዶ ልጆች ይሄ አይጠበቅም። ፍቅር ነው። እኛ ከክርስቶስ ፍቅር ከድንግል ማርያም ትህትና ነው የተማርነው። ስለዚህ ይሄ ነገር ተገቢ አይደለም እና ባታደርጉት ለማለት እወዳለሁኝ። ቀጣይና ሁለተኛው ደግሞ እነ ማርክና እንግዲህ ቆንጆዬ ልጅ አምሮባቸው፣ በነገራችን ላይ በጣም እኔም ውስጥ የገባ የተጠራጠርኩትም ነገር አለ እና እሱ ምንድን ነው፣ እመኑኝ ይችም ልጅ የቡታጅራ ልጅ ናት። ነገም እሷም ድራማ ነው ይሄም የሚል ነገር አይቻለሁ እና ጥርጥር እንዳትመነጠር ይላል የሀገሬ ሰው። ስለዚህ እኛ ከዚህ በኋላ አዲስ አበባ ነን አዲስ አበባ ነን የሚባል የምታጫወቱት ነገር አይመቸንም። በውሸት አትምጡብን፣ እውነታውን ይዛችሁ ነው። ግን በእርግጥ እችኛዋ ትንሽ ቅላጼዋ የአዲስ አበባ ድምፅ ያላት ትመስላለች። ምክንያቱም ያስታውቃሉ የአዲስ አበባ ልጆች የሚናገሩት ቃል። ክፍለ ሀገር ያለን ምንም ሰለጠንን ብንል ማለት የራሳችን ዝቅ ማድረግ ሳይሆን ከነሱ የሚናገሩት ሞልቀቅ ያለ ነገር ባህሪ ያላቸው እና ያስታውቃል። ምንም እንዲሁም ተወልደው ሌላ ጋር የተወሰነች ዓመት ቆይተው መጥተው አድገው እንኳን ራሱ የማይቀየር ነገር ያላቸው አሉ። እኔ አሁን ብዙ የማውቃቸው ልጆች ማለት ነው። ግን የአዲስ አበባ ልጅ ነኝ ብለው ያወራሉ። ግን የተወለዱበት የተወሰነ ዓመት አድገውበት ሌላ ጋር ነው መጥተው እዚህ ብዙ ዓመት ስላሳለፉ ብቻ አዲስ አበባ ነኝ የሚሉት ማለት ነው። እና ይቺ ልጅ ድምጿን ሳስበው እንደዛ አይነት ነገር ይሰማኛል። የአዲስ አበባ ልጅ ናት የሚል ይሰማኛል። እንግዲህ እንደ ሩታ የምንሸውደን ከሆነ፣ እኔ ሩታ በነገራችን ላይ የቡታጅራ ልጅ እንደሆነች ገና ከመጀመሪያው ስትመጣ ነው ያወቅኩት። ለምን ብትሉኝ የሚል ነገር የሆነ የሚናገሩት እንዴት ልበላቸው፣ ኧረ ተው ይሄ እንደዚህ የሆነ እዚህ ላይ የሚይዛቸው እወደዋለሁ። በነገራችን ላይ ይሄን ቃልና እንዲህ አይነት የሚሉት ነገር አላቸው። በዛ አውቃት ነበረ እኔ ማለት ነው። በደንብ ነው የምታስታውቀው እሷ ሲጀመር ማለት ነው የአዲስ አበባ ልጅ እንዳልነበረች። ከዚህ በላይ ነው እኮ ትንሽ የአዲስ አበባ ልጅ ብትመስል። ከዚህ በታች ደግሞ እንግዲህ የሩታ ወዳጅ ምኑና ስደቡኝ አሏቸው። የራሳቸው ጉዳይ እባክህ ስደቡኝ፣ ስድብ ተለምዷል፣ ችግር የለውም እንቀበለዋለን። በመጣበት እግሩን መልሰዋለን። ለማንኛውም እግዚአብሔር አምላክ ሀገራችን ሰላም ያርግልን፣ ዞረን የምንገባባትን ፈጣሪ ይጠብቅልን። በድጋሚ በሕይወት ያላችሁ እህት ወንድሞቼ እግዚአብሔር በሰላም ለሀገራችሁ ያብቃችሁ፣ ሰላሙን ያወርድላችሁ። እንደው ስቃለው እጫወታለሁ እንጂ እኔ ከዚህ በኩል ከፍሎ ጭንቅላት ሰውን በቃ ጭንቀት ላይ ነኝ እውነት ለመናገር ማለት ነው። መቼም ያው ስጋ ለባሽ ብዙ ነገር እንትን ይላል። ለዛ ነው እዚህ መጥቼ ቪዲዮ ሰራሁላችሁ። ለማንኛውም እወዳችኋለሁ። መልካም ጊዜ ይሆንላችሁ። ቻው ቻው። Share share አድርጉት፣ like share subscribe አድርጉት። ቻው፣ እወዳችኋለሁ። እናንተን ስማለሁ የማይኮን ሳምኩት።